በጽናት ቆሞ በስቃይ ወኔ ጌታ አላህ ነው ሙስሊም ነኝ እኔ።
እዚህ መሳሪያ ላይ በአሁኑ ሰዓት መናገር አልፈልግም አለ። ዑዝር ይኖራል። ያ ሰው ሙብተዲዕ ነው፣ ፋሲቅ ነው፣ ዳል ነው፣ ሙዲል ነው። من سبقنا من سبقك ይባላል። ያ ሰውዬ ማን የቀደመ? አንድ ሰው ራሱ ኢዕቲዛል በዛ ላይ ጉዳይ ቢያደርግ ከሱና አውጣ ወይም ደግሞ ሙብተዲዕ ነው ወይም ዳል ነው እንድትለው من سبقك ማን ቀደመ እንዴ? ነቢያችን صلى الله عليه وسلم من رأى منكم منكرا فليغيره بيده فإن لم يستطع فبلسانه وإن لم يستطع فبقلبه አላሉ። ሰውየው በቀልቡ አድርጎ ቢወገድ እዛ ቦታ ላይ መደራ ወይም ደግሞ የሆነ ችግር ካለ ሲያሰው ዑዝር አይኖርም። ወይም ደግሞ በዛ ጉዳይ እኔ ያለኝ እንግዲህ ተወጥቻለሁ የሚል ብዙ ጉዳዮች አይኖሩም። ወላኪን ብድግ ብሎ ያን ሰው ከሱና ማውጣት ወይም ደግሞ ጥመት ውስጥ ማስገባት ወዴት ነው የሚሄደው? መን ሰበቀክ ከሶሃቦች ለምሳሌ ከሶሃቦች ልብ በሉ፣ ከሶሃቦች ላመጣ ነው መረጃ ማለት ነው። ከሶሃቦች ኢብን ሐሰን ቢያስታውሰኝ ደስ ይለኛል። አብዱላህ ብን መስዑድ ረዲየላሁ አንሁ ዘንድ መጥቶ መስጊድ ውስጥ ዚክር የሚያደርጉ ሰዎችን አይቶ ኢንካር ሳያደርግ የሄደው ሶሃባ ሙመይዕ እንበለው፣ ሙመይዕ እንበለው አላደረገም። አየ፣ ሄደ። ለአቡ አብድራህማን ሄዶ ነገረው። መልካም በስተቀር ምንም አላየሁም እንዳውም አሉ። ከዛም አብደላህ ብን መስዑድ تفضل።
አቡ ሙሳ አልአሽዓሪ ነው አይቶ የሄደው።
الله أكبر። አቡ ሙሳ አልአሽዓሪ ታዲያ ሙመይዕ እንበል እንደ ኢብን ሐሰን رضي الله عنه وأرضاه አይቶ ሄደ። ለአብዱላህ ብን መስዑድ ነገረው። አብዱላህ ብን መስዑድ رضي الله عنه ሄዶ ከዛም በኋላ ያን ነገር ምን አደረገው? አወገዘው። يعني እናንተ ወይ ከነቢዩ صلى الله عليه وسلم ጎዳና በተሻለ ጎዳና ላይ ናችሁ ወይም ደግሞ የቢድዓ ወይም ደግሞ የጥመትን በር እየከፈታችሁ ነው የሚልም መልስ ተናግሯቸው ረዘም ያለ ንግግሩ። ወላኪን በጥቅሉ አንድ ሰው የሆነ ነገርን አይቶ፣ የሆነ ጥፋትን አይቶ እዛ ጉዳይ ላይ ጥፋቱን ግዴታ ካልተናገርክ ብለህ ፍርድ እንድታስቀምጥ መን አንት? ጥያቄ ይሄ ነው። በአሁኑ ሰዓት ኢብን ሐሰን እዚህ ጋር የሆነ ነገር ላይ ሲናገር አየሁ። አንተ ኢብን ሐሰን እዚህ ሰውዬ ላይ ለምንድን ነው ቪዲዮ ያልሰራው? ስለዚህ አንተ ሙመይዕ ነህ ብለው አቅል ይሰራ ወንድመቶች። እዚህ ሰውዬ ላይ ከአሁን በፊት ኢብን ሐሰን ለምሳሌ እስካሁንም እያደረገ የሱፊዮች ላይ ለምሳሌ ቪዲዮ ይሰራል፣ የተለያዩ ነገር ይሰራል። ግን የሆነ አንዳንድ ሰዎችን ደግሞ ተዋቸው፣ የተዋቸው ሰዎች አለ። ለምሳሌ እኔ የማውቀው እኔም የተውኳቸው ሰዎች አለ። ለምሳሌ የተውናቸው ሰዎች አሉ፣ ምሳሌ ማለት ነው። እነዛን ሰዎች በመተዋችን አንዴ ተናግረናል፣ ተሳስተናል አለ ሙመይዕ ያሰኝናል። ምሳሌ ማለት እኛ ጃሂሉ እኔ ጃሂል ነኝ እንደራሴ ኢብን ሐሰን طالب العلم ነው። ግን እንደዛ ከመሆኑ ጋር ሙመይዕ ያሰኛል ወንድሞች። ስለዚህ على كل حال አንድ ንግግር ሲቀመጥ፣ አንድ ፍርድ ሲቀመጥ፣ አንድ ድንጋጌ ሲቀመጥ ያን ድንጋጌ ማን ቀድሞሃል? ከሶሃቦችን አከሌ ሼኼ ብሏል፣ አከሌ ኡስታዜ ብሏል። لا ሁጃ ይሆናል። ቁርአን አንቀጽን لا ቁርአን አንቀጽን ليس مو بكيفك مو بكيفك ቁርአን አንቀጽን አጣም እዛ ላይ የምታስቀምጠው ማለት ነው። طيب ክስተቱ ከአሁን በፊት ተከስቷል። ያንን ክስተት ደግሞ ሰሃቦች እንዴት አሳልፈውታል? ያን ያስኬዳል ማለት ነው። طيب ከዛም በኋላ ሼክ ሳልህ ፈውዛን ምን አለ? باسم الدين الآن في الفضائيات فالخطر عظيم جدا، فعليك أيها المسلم وطالب العلم بالذات أن تتثبت ولا تستعجل مع كل ما تسمع، عليك بالتثبت ومعرفة من الذي قال هذا ومن أين جاء هذا الفكر። ይሄ አመለካከት ከየት የመጣ ነው? ይሄ እሳቤ ከየት የመጣ ነው ብለህ ከመሮጥና ፍርድ ከመስጠት በፊት ቆም በል፣ ቆም በል። ምሳሌ አንድ ነገር ልንገራችሁ ላሟኸዳና እኔና ኢብን ሐሰን ወንድሜ ነው። ወንድሜ ስጋ ወንድም ሳይሆን የሱና ወንድሜ ነው። ቲክቶክ ላይ ካገኘኋቸው በጣም ከምወዳቸው ወንድሞች አንደኛ ላይ የሚያስቀምጠው ምክንያቱም ነቢያችን ናቸው ያሉት፣ አንድን ሰው የወደደ ይንገረው ብለዋል። طيب ኢብን ሐሰንን በየቲክቶክ ላይ ከገባው መጀመሪያ ቢስሚላ ብዬ ስገባ ስቤ ነው የገባሁት ገና ቲክቶክ ስከፍት። እናም እዚህ ጋር የምላችሁ ኢብን ሐሰንን አንድ ቀን ተነሳሁና ዝም ብዬ አላህ የጠብቀውና እኔም ጠብቀኝና ከእንደዚህ አይነት መውቅፍም ኢብን ሐሰን انحرف አልኩኝ። እንደው አቡ አብደላ አለ ብላችሁ ትላላችሁ፣ ያን ነገር ሊሆን አይገባም።
ይሄን ነው እያልኩ ያለሁት። ማንኛውም ሰው ራሱ ይሁን አከሌ እኮ انحرف መንገድ ለቀቀ ካለ ለምን ምን አረገ? መረጃ፣ የለቀቀበትን መረጃ ከዑለማዎች መውቅፍ ላምጣላችሁ። ይህንን መውቅፍ ሼክ ሳልህ ፈውዛን ዩቲዩብ ብትገቡ ታገኙታላችሁ። ሼክ ሳልህ ፈውዛን ጋር ጥያቄ ቀረበ። ምን የሚል ጥያቄ? ሼክ አብዱልዓዚዝ ኢብኑ ባዝና ኢብኑ ዑሰይሚን ጠሞ አጥማሚ ናቸው የሚል ጥያቄ ቀረበላቸው። ሼክ ሳልህ ፈውዛን ኧረ ራሳቸው ናቸው እነዚህ ጠሞ አጥማሚ ነው ያሉት ወይስ ምንድን ነው ያሉት? ሼክ ሳልህ ፈውዛን ጥያቄ ያቀረቡ ኪታባቸው አለ፣ ድምፆቻቸው፣ ፈተዋዎቻቸው አሉ። እነዚህ ኢብኑ ዑሰይሚን እና ኢብኑ ባዝ ማለት ነው። የጠመሙበትን ያጠመሙበትን መረጃ አምጥቷል። بس መደንፋት አያስፈልግም። ነቃባ ነገር ዲሳም አያስፈልግም። بس መረጃ ጠመመ ከሱና ወጣ አከሌ መረጃ بس የሚገርል አይደለም። ይህ ዱንያው ጉዳይም አይደለም። አከሌ መንገድ ስቷል፣ የሳተበት መንገድ ከአንተ ጋር አብረን እንድንላኛ መረጃ። ያ መረጃ ደግሞ በቁርአንና በሐዲስ የተደገፈ መሆን አለበት። ቁርአንና ሐዲሱ ደግሞ በሰለፎች አረር የተቀመጠ መሆን አለበት። مو بكيفنا يعني ማለት ነው። እያዟዟር ነው የምናመጣው። ልክ አንደኛው ሼክ አልባኒ ጋር መጣና አንዱ አህባሽ የአብደላ አልሐራሪን ጎዳና ከሚሄዱት አይነቶች ማለት ነው፣ الله موجود بلا مكان የሚልን መውቅፍ ለማስቀመጥ قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد አሉ። ሼክ አልባኒ በጣም አሳቀኝ። እዛ ቦታ ላይ 4 ሰዓት አካባቢ ነው የተከራከሩት፣ ሙናቀሻ ያደረገው ማለት ነው። ሼክ አልባኒም እኔም الله سبحانه وتعالى لا አላህ سبحانه وتعالى በቦታ ወይም ደግሞ አላህ በእንደዚህ አይገለጽም የሚል የሆነ ቃል ከተናገረ لا أذكر الآن መጨረሻ ላይ ግን እኔም መረጃ አመጣበታለሁ አሉ ሼክ አልባኒ። يعني جدال ማለት ነው። አንድ ሰው ድርቅ ሲል በድርቅና ለመመለስ እንደማለት ነው። بمثله إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر። ያ ሼክ አይገናኝም አለው። የአንተ እስኪ የተገናኘ ታዲያ አለው ነው እኮ። قل هو الله أحد الله الصمد لم يلد ولم يولد ولم يكن له كفوا أحد الله موجود بلا مكان የሚል ያስቀምጣል። መረጃው የት ጋር ነው? ይህን محل الشاهد يعني ሼክ አልባኒም إنا أعطيناك الكوثر فصل لربك وانحر إن شانئك هو الأبتر ይህን የደሊል ነው አሉ። ያ ሼክ ይህ ስለሌላ ነው የሚያወራው እኮ አሉ። ያንተም እኮ እንደዛው ነው የሚል መልስ ሰጠበታል። እናም እንደዚህ አይነት መውቅፍን ለመጠቆም ያክል ነው። ኪታቡ እያየን ያለው ሸርህ ሱና ኢትሐፍ ልቃሪ ነው። ለብዙ ወንድሞችም ይህን ጥቆም ኪታብ ብጠቁም ደስ ይለኛል። የማያውቀው ብዙም አይኖርም ብዬ አስባለሁ። ولا تستعجل مع كل ما تسمع عليك بالتثبت ومعرفة من الذي قال هذا ومن أين جاء هذا الفكر ثم ما هي المستنداته. شوف ንግግሩን ማን ያለው ብቻ በቂ አይደለም አለ ሼክ ሳልህ ፈውዛን። አከሌ ዓሊም የተናገረው ተባለ አይደለ? ድጋፉ ያ ዓሊም የተደገፈው መረጃው ምንድን ነው ብለህ ተመልከታል። አንደኛ ማን ነው ያንን ቀውል የተናገረው? ሁለተኛ ከዛሳ ያንን ቀውል የተናገረው አካል ራሱ ሙዕተበር ከሆነ መረጃው ምንድን ነው? لأن العالم دليل إلى الدليل لا دليلا مستقلا عن الدليل። ዓሊም ወደ መረጃ የሚጠቁም እንጂ ራሱ መረጃ ሊሆን አይችልም። ዓሊም መረጃ ሊሆን አይችልም። ስለዚህ ያ ዓሊም የተደገፈው ሙስተነዱ ምንድን ነው ብለህ አረጋግጣለህ። መጀመሪያ ማን ያለው፣ ከዚያም በኋላ መረጃውስ ምንድን ነው የሚልን ተመልከቱ። وأدلته መረጃዎች من الكتاب والسنة ከቁርአን ከሐዲስ። ثم أين تعلم صاحب ነገሩ እኮ ዝገሩ አንድን ሰው ዝም ብሎ ብድግ ብሎ ሙብተዲ አይደለም እኮ ነገሩ። ይሄ እንደዚህ የሚሸነሽነው ሰውዬ የት ነው የተማረው? ካላወቅህ አትናገር ነው። እንግዲህ የት ሀገር ነው? የት ዓሊም ነው? ታውቀዋለህ። አውዲዮውን ሰምተህ ስሙን ጠራህ ታውቀዋለህ። ላ ይኸው የት ነው የተማረው? ማን ናቸው መሻይኾቹ? የማን ተማሪ ነው? እንደዚህ አክሌን የሚሸነሽነው ይሄ ሙብተዲዕ ነው፣ ይሄ ሱንይ ነው፣ ይሄ እንዲህ ነው እያለ የሚሸነሽነው የእነማን ተማሪ ነው? እነማን ላይ ነው የተማረው? የት ነው የተማረው? የዒልሙ ደረጃ ምንድን ነው? ይህን ሁሉ ማወቅ ያስፈልጋል አለ። ይህን ሁሉ ማወቅ ያስፈልጋል። ያ ማለት ዚና ሐራም ነው ሲል አንድ ሰው የት ነው የተማርከው ማለት አይደለም። ችንም ያዛት ኸምር መጠጣት ሐራም ነው ካለ የት ነው የተማርከው? ላ እሱ አይደለም። መስአላ ውስጥ ገብቶ ሲተነትን ነው። ያ መስአላ ዒልም የሚያስፈልግና የዓሊምን ቦታ የሚያስፈልግ ላይ ጸጉሩ ነጭ ስለሆነ ጺሙን ስላሳደገ ብቻ አይደለም ነው፣ የሚናገራቸውን ቃላቶችን ስላሰማመረ ብቻ አይደለም ነው እያለ ያለው። طيب فهذه أمور تحتاج إلى التثبت خصوصا في هذا الزمان، فما كل قائل حتى ولو كان فصيحا وبليغا ويشقشق الكلام ቃላትን እየሰነጣጠቀ እየፈነታተከ የሚያወራ እንኳን ቢሆን ዝም ብሎ ተናጋሪን ሁሉ የምትቀበልበት ጊዜ አይደለም። ጊዜው የአደጋ ጊዜ ነው ይላል። ويأخذ بالأسماء لا تغتر به፣ ጆሮን የሚሰርቅ ንግግር እንኳን ቢኖረው እንዳትሸመገልበት፣ እንዳትሸወድበት አለ። حتى ترى مدى ما عنده من العلم والفقه፣ የዒልሙን ደረጃና የአረዳዱን፣ የዒልምን ጥልቀት ያለውን፣ የዒልምን አረዳድ ያለውን እስክታውቀው ድረስ አለ። فربما يكون كلامه قليل لكنه فقيه፣ ንግግሩ አናሳ ሊሆን ይችላል፣ ولكن ጥልቅ እውቀት ያለው፣ አረዳድ ያለው ሊሆን ይችላል። وربما يكون كلامه كثير፣ ሰርሰራ የሚያበዛ ሊሆን ይችላል። لكنه እያሰማመሩ እያቆነጃጁ ቃላትን ማቅረብ ሊኖረው ይችላል ያሰዋል። حتى يغر الناس ويتظاهر بأنه عالم፣ ሰዎችን ዓሊም አድርጎ ራሱን ያውለበልባል፣ ራሱን እንደ ዓሊም ራሱን ይገልጻል አለ። በአሁን ሰዓት የተቸገርነው ታውቃላችሁ፣ ሰለፊ ለመባል ወይም ደግሞ ማሻ አላህ ለዲን ተቆርቋሪ እንዲባል አከሌ እንዲህ ወርዷል፣ አከሌ በዛ ጋር መጥቷል፣ አከሌ እንዲህ ብሏል፣ አከሌ እንዲህ ብሏል። ቁጭ ብሎ ሪሳ እንኳን ያስተምሩ። መሻይኮችን እያልኩ አይደለም፣ እኔ ብጤውን ያልኩ ያልኩት ከእኔ ትንሽ ሻል ሻል ያሉ ጣሊበል ዒልም ደረጃ የደረሱ ማለት ነው። ቁጭ ብለው የሆነችን ሪሳላ እሱ ሰላታን እንኳን ቁጭ